ይቅርታ፣ በስህተት ነው አለቃ። አለቃ በጣም
ማነው የዚህ ቤት ማናጀር?
ሁሉ ነገር አስተካክላለሁ አለቃ፣ በጣም ይቅርታ። እባክዎን ይቀመጡ። ሁሉም ነገር አስተካክላለሁ አለቃ፣ በጣም ይቅርታ።
ማነው የዚህ ቤት ማናጀር? አለቃሽን ላወራ እፈልጋለሁ።
አለቃ በጣም ይቅርታ።
ማነው የዚህ ቤት ማናጀር?
አለቃ እባክዎን አለቃ በጣም ይቅርታ።
ማናጀር! ማናጀር! ልትነግረኝ ትችላለህ? እንደዚህ አይነት እንዝላል ለምን ቀጠራችሁ?
ምን ተፈጥሮ ነው? እናስተካክላለን አለቃ፣ ይስተካከላል።
አሁኑ ተንበርክካ እንድትጠራልኝ እፈልጋለሁ።
አጽጂ፣ አጽጂ፣ ቶሎ በይ።
ይቅርታ፣ ይህን ማድረግ አልችልም።
በአንድ የስልክ ጥሪ ሁለታችሁንም ከዚህ ቤት ማባረር እንደምችል አታውቁም?
እንዴ፣ ቶሎ በይ አጽጂ።
በቃ ከስራ አባራት፣ አባራት ከስራ። በቃ ተርፈሻል።
ዛሬ እኛ ንገር አለቃ።
ዛሬ ልጃችን ወንድ ሊሆን ነው አይደለ?
በመጨረሻ ምክራችንን ሰምቶ ተረጋጋ መሰለኝ።
ሊያስታውቀን አይደል እንዴ ዛሬ?
አዎ፣ ደግሞ ጥያቄ እንዳታበዥባቸው።
አባ እማ ገብተናል።
መጡ መጡ።
አይ መተናል።
መጣችሁ፣ እንግዶቻችን መጡ።
አባዬ።
አንቺ
እንዴ ትተዋወቃላችሁ እንዴ?
አዎ፣ አንድ የማይረሳ አጋጣሚ ነበር።
አቤል ልጄ፣ ለምን እሷን ማግባት ፈለግ? ተራ የሆቴል አስተናጋጅ።
እንዴት አባቱ እንደዚህ ይናገራሉ?
ማን ፈቀደልሽ ከቤት እንድታወሪ? አቤል ልጄ፣ እቺ ተራ የሆቴል አስተናጋጅ ትቅርብ።
አባዬ አስተናጋጅ ብቻ አይደለችም፣ ፍቅረኛዬም ናት እኮ።
በቃ ቆይ ይኸውላችሁ፣ ቁጭ ብለን እናወራለን። ኑ ኑ፣ ቁጭ ብለን እናወራ። ኑ። ስላወኩሽ ደስ ብሎኛል። እንኳን ደህና መጣችሁ። እንዴት ተዋወቃችሁ?
እንዴት ተዋወቃችሁ? አስተናግድና የሆቴል አስተናጋጅ አይደለች እንዴ? ስታስተናግድና እንዴት ሌላ የት ሊሆን ይችላል?
አባዬ
ነገሮች ሲያስገድዱ አልቀርም። ይህ ገንዘብ አንቺም ለልጅሽም ለዘሮችሽ ነው የሚበቃው። ይህን ገንዘብ ይዘሽ ከህይወታችን ውጭ። ይሄ ትልቅ ቤተሰብ ነው።
ከዚህ በላይ ራሴን አላዋርድም። ይህን ቆሻሻ ገንዘብ አልፈልግም።
ተዋት፣ ቤቱ አስተናጋጅ ያስፈልገው።
ወይ ሊዱ፣ እንደሱ አይደለም። አባዬ ጥሩ ቀን አላሳለፍም። ከልቡ አይደለም የተናገረው።
ከልቡ አይደለም። ስለ እኔ ቆሻሻነት ሲያወራ ጭራሽ ትከራከርለታለህ። አመሰግናለሁ።
አባዬ ምን ሆነሃል? እንዴት እንደዚህ ትናገራለህ?
ይኸውልህ ልጄ፣ አያት ሜሮን ጌትነት ይኸውልህ አቤል፣ ስማኝ ልጄ፣ እችን ደግሞ አያት፣ እነዚህ ልጆች የተማሩ እና ለቤታችን ለቤተሰባችን የሚመጡ ልጆች ናቸው። እነዚህ ማግባት ትችላለህ። መሆን አቤል አስተውል እንጂ።
አባዬ ምን ሆነሃል? ሴት እኮ በገንዘብና በቤተሰብ አትመረጥም፣ ከልብ ነው የምትመረጠው።
አቤል ለምን አትሰማኝም? ቤተሰባችን እኮ ትልቅ ቤተሰብ ነው።
እንዴ አባዬ ፍቅር ምን ማለት እንደሆነ ታውቃለህ ግን? ወይስ ውስጥ ሞቷል? ምን ሆነሃል? አቤል እንደዚህ የምታስብ ከሆነ ከእንግዲህ እኔ እዚህ አልቀመጥም።
እንግዲህ አውጣልኝ።
አቤል ቁጭ በል በቃችሁ፣ አትጨቃጨቁ።
እማዬ እንደዚህ ማድረግ አልችልም።
ወይኔ ይቅርታ። አንተ ምን ትሰራለህ እዚህ? ድጋሚ ላይ አልፈልግም።
ቆይ ቆይ፣ እንደዛ አይደለም። ይኸውልሽ እኔም እዚህ አስተናጋጅ ነኝ። እንደዛ ማድረግ አዎ ሊዱ፣ ይኸውልሽ ሊዱ፣ በጣም ይቅርታ።
ምን?
እኔ እንደ አባቴ አይደለም። ደግሞ የምትሰሪው አያስጨንቀኝ። ስለ ገንዘብም አልጨንቅም። ለእኔ ከሁሉም ነገር በላይ አንቺ ታስፈልግኛለሽ። በዛ ላይ ደግሞ ከቤት ወጥቻለሁ። ለአባቴ ሁሉንም ንብረት አስረክብ። ከዚህ በኋላ እንደ አንቺ በርትቼ ህይወቴንና ከአንቺ ጋር ያለኝን ነገር ማስተካከል ነው ፈልገው። ደግሞ ይህን ሳላደርግ የትም አልሄድም ሊዱ፣ ምክንያቱም እወድሻለሁ።
Hello፣ እንዴ ወደ ስራ ግቡ እንጂ። ና አንተ ደግሞ። ምንድነው እናንተ እ ማነው እንደዚህ ያደረገው?
እኔ ነኝ።
አንቺ ምንድነው እንደዚህ የሚያደርግሽ? አትረጋጊም እንዴ? ቅድም እዛ ጋር ጣልሽ።
ይቅርታ።
ሆነሽ ነው የማትረጋጊው? ስነ ስርዓት ያዙ። በሉ ቶሎ ሰብስቡ፣ ቶሎ በሉ።
ትዝ ይልሃል ያኔ ማታ ማታ ይሄንን ስንበላ አንተ ጥበቃ ሆነህ የሆቴል፣ እኔ ስራዬ ምን ነበር?
አስተናጋጅ።
ከዛ ከኔ ፍቅር ያዘ። ሰው መሆኔን አይተህ አይደል የወደድከኝ? ያኔ ቤተሰቤን ሀብቴን አላየህ እና አሁን ቆንጆ ወጣት ሴት አስተናጋጅ ሰድበህ ልጅህን ቅስሙን ሰበርከው።
ወደ ድህነት ነው የሚመለሰው። አልገባሽም እንዴ?
ጥሩ ወንድ ሀብታም ሆኖ አይጀምርም። አፍቃሪ ልብ ስላለው ግን ትልቅ ሆኖ ይቀጥላል። እነኛን ጊዜዎች ግን የረሳቸው ይመስለኛል። ገንዘብ ቅድሚያ ከሚሰጥ ሰው ጋር መሆን አልፈልግም። ባሌ ሙዝና ዳቦ እየበላ ደስተኛ ህይወት ይመራ ነበረ። አሁን ግን ደህና ደር።
እንዴ አንተ ምን ሆነህ ነው? ጭራሽ የታዘዘውን ምግብ ትበላለህ? አቤል እረፍ፣ በእናትህ ያባርሩሃል።
ራበኛ።
እና መብላት አለብህ። እየጠበቁ እኮ ነው ልጆቹ የታዘዘውን ምግብ። አቤል እረፍ፣ ደግሞ ፀሐይ ላይ ነህ፣ ተነሳ።
አባዬ እዚህ ድረስ ምን ልታደርግ ነው የመጣው?
ልጄ አቤል ልናናግርህ ማለቴ ልናናግራችሁ ነው የመጣ ነው።
እዚህ ድረስ የመጣው እንደማንረባ እንደማንጠቅም ልትነግረኝ ነው አባዬ?
አይደለም ልጄ። ነካ ሊዲያንም ጥራትና እናውራ።
አቤል አንዴ አባትህ ሊነግርህ የመጣው ነገር አለ፣ ስማ።
ልጄ ሊዲያ፣ አንቺ አስተናጋጅ ብቻ አይደለሽም። እኔ ነኝ የማረባው። እኔ ነኝ የማረባው ልጄ።
አባ።
ኧረ
ያኔ ዘበኛ ሆኜ ሳለ በክለብ ውስጥ ማንንም ዞር ብዬ አላይም ነበር። ገንዘብና ገንዘብን ብቻ ነበር የማሳድደው። እናትህን ካገኘው በኋላ ነው ነገሮች የተቀየሩት። ማፍቀር እንዳለ ዋናው ነገር ማፍቀር ነው። ይህን ደግሞ ረስቼ ነበር። እናንተ እውነተኛ ፍቅር ነው በመካከላችሁ ያለው። እውነተኛ ሀብታም ሀብታም ሆኖ አይጀምርም፣ ትልቅ ፍቅር ይዞ እንጂ። ደግሞ እናንተ ትልቅ ፍቅር አላችሁ። ልጆቼ አብራችሁ እንድትኖሩ እንፈልጋለን። የእኛንም ልብ አሸንፋችኋል እና ትዕዛዜን ተቀበሉ። ለእኔ ሙዝና ዳቦ አምጡልኝ።